ይኩልና ይኩል ሸግር ይካና ብሎ
ስንቶቻችን የአካል ብቃት እንቅስቃሴ እያደረግን ጤንነታችንን እንጠብቃለን? በተለይ push-up ን በማስመልከት በቅርቡ የሃርቫርድ ዩኒቨርሲቲ ባወጣው ጥናት መሰረት 10 push-up መስራት የማይችሉ ወንዶች ለልብ ህመም የመጋለጥ እድላቸው ከፍተኛ ነው ብሏል። ያም ቢሆን ግን 40ና ከ40 በላይ push-up የሚሰሩ ወንዶች ግን cardiovascular disease ከተባለው የልብ በሽታ የመጋለጥ እድላቸው ለቀጣዮቹ 10 ዓመታት በ97% ይቀንሳል። ጥናቱ በዝርዝር እንደሚያስቀምጠው ከሆነ በቀላሉ በየትኛውም ቦታ መስራት የምንችለው push-up ጠቀሜታው እጅግ በጣም የጎላ ነው። ከ21 እስከ 30 push-up ወንዶች መስራት ከቻሉ በራሱ 10 መስራት ከማይችሉት በንጽጽር ከልብና የደም ቧንቧ በሽታ ተጋላጭነታቸው የቀነሰ ይሆናል።
ምን ያህል push-up ትሰራለህ? እስከ 150 እሰራለሁ።
አይ ምንም አይከብድም። በቃ ያው ሮጠ ስትመጣ ያው ሰውነቱ ሲሞቅ ማለት ነው ስትሰራ ምንም አይመስልም። በቃ እንደውም እሱ ለጤናም በጣም አሪፍ ነው።
ጥናቱ በዋናነት ያተኮረው 1000 በሚጠጉ የእሳት አደጋ ሰራተኞች ላይ ሲሆን ከ2000 እስከ 2007 ምርመራው ተደርጎባቸዋል። በአብዛኛው ከእንቅስቃሴ ጋር የተያያዘ ስራን የሚከውኑት ባለሙያዎቹ ታዲያ የመጨረሻ ውጤቱ ግን የተለያየ ነበር። ከአንድ ሺዎቹ 37ቱ የልብ ህመም ተጋላጭነታቸው ከፍተኛ ነው፣ በንጽጽር ከሌሎቹ የተሻለ እንቅስቃሴ ባለማድረጋቸው።
ጥናቱ እንግዲህ ልብና ስፖርት ብለን የምናየው ይሻላል። ልብና የስፖርት እንቅስቃሴዎች ይገናኛሉ ወይ? በጣም ይገናኛል። ልክ መኪና ለመፍጠን ለመሄድ ጉልበት እንደሚያስፈልገው፣ ሞተር እንደሚያስፈልገው ሁሉ የሰው ልጅ የልቡ የመስራት አቅም ጠንካራ ሲሆን የሚሰራውም የስፖርት አይነት የሩጫውም የምኑም አብሮ ከልቡ ጤንነት ጋር ይሄዳል። ይሄ ጥናት ለእነኛ ሰዎች ያገለግላል፣ ግን ለህብረተሰቡ እንዳለ ለሁሉም ያስፈልጋል ትክክል ነው ከማለት ይልቅ exercise መስራት የሚለው ላይ ነው ትልቅ ነገር። Exercise መስራት ለጤናችን ለልባችን ትልቅ አስተዋጽኦ እንዳለው ነው የሚነግረን። አሁን ከልብ ጋር ተያያዥ ችግሮች አሉ አይደለ? ማጨስ፣ ግፊት፣ ስኳር፣ መወፈር፣ ኮሌስትሮል ከፍ ማለት፣ ስፖርት አለመስራት፣ እነኚህ ሁሉ ለልብ ያጋልጣሉ። ስለዚህ ያ የሚያሳየው ምንድን ነው? ጥሩ ስፖርት የሚሰራ ሰው ልቡን ጤንነት ይጠብቃል፣ ወደፊት ጤንነቱ ይጠብቅ ይሄዳል ማለት ነው።
ጤናችን በእጃችን ነው። በቀላሉ እንሞክረው።
ሸግር ይካና ብሎ።